የሐመር ወረዳ በዞኑ ከሚገኙ 9 ወረዳዎች መካከል አንዱ ሲሆን በአገር ደረጃ ከፍተኛ የሆነ የቱሪዝም ሀብትና ፍሰት ያለበት አካባቢ ነው። የወረዳው የመብራት አገልግሎት ካለፉት 2 ወራት ወዲህ ሙሉ ለሙሉ በመቋረጡ የአካባቢ ነዋሪዎች ለማህበራዊና ኢኮኖሚያዊ ችግሮች እንዲጋለጡ እንዳደረጋቸው ይናገራሉ።
ከ2 ወር በፊት ጀምሮ ነው የጠፋው። ብዙ ትዕዛዞች አሉ። ቀብድ እንወስዳለን፣ ይመጣል፣ ይሄዳል። ቀብድ እንወስዳለን። ስራዎችን በአግባቡ መስራት አልቻለም። አሁን ለ2 ወር ከ15 ቀን ተከታታይ ጠፋ። ጄኔሬተር ከሰው ተዋስን። ጄኔሬተሩን functional አይደለም። አሁን ስራ አቁመን መበታተናችን ነው።
አሁን የምሰራው ወፍጮ ቤት ነበር። ይህል ነበር መፍጨቼ ለቤተሰቡ ማቀርበው። አሁን ምንም መስራት አልቻልኩም። ቆመ። 2 ወር ሙሉ አሁን ቆሟል። ሰራተኞችም አሁን ዝም ብሎ እነዚህ ልጆች አሁን የምታዩ ልጆች ስራ አይሰሩም፣ ዝም ብሎ ነው ያሉት።
ነዋሪዎቹ ይህ ችግር እንዲቀረፍላቸው ለወረዳውና ዞን አስተዳደር ብሎም ለጉዳዩ ባለቤት የኢትዮጵያ ኤሌክትሪክ አገልግሎት የደቡብ ኦሞ ቅርንጫፍ ጽሕፈት ቤት ቢያሳውቁም የተሰጣቸው መፍትሄ ባለመኖሩ ዛሬም በጨለማ ሕይወታቸውን እንዲገፉ ተገደዋል።
ለሚመለከተው አካል በሙሉ አቅርበናል። የምናቀርብ underground ነው። አንድ የሆነ ያልሆነ ምክንያቶችን እየፈጠሩ እየመጣ ነው፣ እቃው እየመጣ ነው ይላሉ። እየመጣ ነው ሲባል እስከ መቼ?
ይህንን የነዋሪዎቹን ቅሬታ መሰረት በማድረግ ያነጋገርናቸው የወረዳውና ዞን አስተዳዳሪዎች እንደሚሉት ችግሩ እጅግ አሳሳቢ መሆኑን በመረዳት ለሚመለከተው የኢትዮጵያ ኤሌክትሪክ አገልግሎት የዞኑ ቅርንጫፍ ጽሕፈት ቤት ኃላፊዎች መፍትሄ እንዲሰጡ በተደጋጋሚ ብንጠይቅም የሚሰጠው ምላሽ ግን አሳማኝ አይደለም ይላሉ።
አንደኛ ባንኮች ስራ አቁመዋል። የቴሌ ይሄ ከመብራት ጋር በተያያዘ በተደጋጋሚ ጊዜ petition አስገብተዋል። የንግድ ማህበረሰብ ተቋማት በሙሉ ስራቸውን አቁሞ ማመልከቻ እስከሚያስገቡ ድረስ ነው የተቀደና።
አሁን ሐመር ላይ እየገጠመ ያለው ችግር በተሟላ ስብዕና ይሄን ኃላፊነት ወስዶ የሚፈታ ሰው በመጥፋቱ ምክንያት ሁለተኛ ወር እየገባ ነው ያለው።
የወረዳው የመብራት መቋረጥ መንስኤና መፍትሄን እንዲሁም በነዋሪዎቹና በአስተዳዳሪዎቹ የሚነሱትን የመልካም አስተዳደር ችግሮች በተመለከተ ምላሽ እንዲሰጡን በኢትዮጵያ ኤሌክትሪክ አገልግሎት የደቡብ region የደቡብ ኦሞ ቅርንጫፍ ጽሕፈት ቤት ኃላፊዎችን በአካልና በስልክ ምላሽ እንዲሰጡን በተደጋጋሚ ብንጠይቅም ምላሽ ለመስጠት ፈቃደኛ ሳይሆኑ ቀርተዋል።
በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ኤሌክትሪክ አገልግሎት ኮሚሽን ስራ አስኪያጅ አቶ ያዕቆብ ታሪኩ ሐዋሳ ከሚገኘው ስቱዲዮአችን በቀጥታ መስመር ላይ ነው የሚገኙት። እንደምን ውለዋል አቶ ያዕቆብ? እስቲ እንዴት ከ2 ወር በላይ መብራት ኃይል ሲቋረጥ ማስተካከል አልቻላችሁም? ማስተካከል እንኳን ባትችሉ ለምን ተገቢው ምላሽ አብራርታችሁ ለህዝቡ አትሰጡ?
ልክ ነው። 2 ወር የሚሆን ያህል መብራት ተቋርጦ ነበር። ነገር ግን አካባቢው ላይ ያለው ችግር ትንሽ sensitive ስለነበር ነው የኛ ሰራተኞች እዛ አካባቢ ላይ ማዕከል ላይ ያሉ ሰራተኞች፣ አካባቢ ላይ ያለው ሰራተኞች ከአቅማቸው በላይ በመሆኑ ምክንያት እዚህ ካለው የደቡብ ክልል ኤሌክትሪክ አገልግሎት፣ አርባ ምንጭ ላይ ካለው ዲስትሪክት እንዲሁም ደግሞ የኢትዮጵያ ኤሌክትሪክ ኃይል ጋር በመቀናጀት ስራው እየተሰራ ነው የቆየው። ምናልባት ህብረተሰቡ ስራው የሚሰራበትን area በግልጽ ባለማወቁ እንደዚህ አይነት እንትኖችን ሊያነሳ ጥያቄዎችን ሊያነሳ ይችላል። ነገር ግን ከትላንትና በስቲያ ጀምሮ መብራት አግኝቷል። ትላንት ደግሞ ከቀይ አፈር substation እስከ ኛንጋቶም ድረስ 148 ኪሎ ሜትር ነው፣ ሙሉ በሙሉ መብራት እንዳገኘ ነው ያለን መረጃ።
ምናልባት ለዚህም ይቅርታ ልጠይቁ ይገባል ብዬ አስባለሁ። ችግሩስ መቼ ይፈታል?
ችግሩ አሁንም በዘላቂነት normally አሁን ሙሉ በሙሉ የተፈታ ቢሆንም በዘላቂነት ችግሩን ለመፍታት አሁንም እዛ የተወጣጣው group ከዚህ ከክልልም ከአርባ ምንጭ ዲስትሪክትም እንዲሁም ከኢትዮጵያ ኤሌክትሪክ ኃይል የተወጣጡ group ኦች አሁን እዛው ናቸው። አሁን ስራ ላይ ናቸው ያሉት። በዘላቂነትም ደግሞ ችግሩን ለመፍታት የተለያዩ ጥናቶች እየተጠኑ ነው። ግን ለችግሩ መንስኤ የሚሆኑ በርካታ ምክንያቶች ናቸው። እነዚህ ምክንያቶችን በተወሰነ መልኩ ለመግለጽ የ insulator ላይ ከግንዛቤ እጥረት አንጻር እረኞች insulator አለ። ለምሳሌ በ148 ኪሎ ሜትር ርቀት ውስጥ ወደ 5000 ምናምን insulator አለ። Insulator የምንለው ይሄ በ concrete pole ኡ ላይ ከላይ የምናገኘው ሲኒ የሚመስለው ነገር ነው። እሱን insulator እረኞች በመስበራቸው ምክንያት አንዳንዴ ground ሊያደርግ ይችላል። ትራንስፎርመሩ save ለማድረግ መብራት የሚቋረጥበት ሁኔታ አለ። ስለዚህ በእነዚህ ምክንያቶች ነው ችግሩ እየተፈጠረ ያለው። እነኚህም ብቻ ሳይሆን በተለያየ መንገድ ዛፍ የሚወድቅበት ሁኔታ አለ። ህብረተሰቡ ከኛ ጋር ተቀናጅቶ እንዲሰራ በተደጋጋሚ ግንዛቤም እየፈጠርን ነው። ስራዎችን ግን ሌት ተቀን የኛ ሰራተኞች በአካባቢ ላይ ያሉትም ከዚህ ከክልልም ጀምሮ ተቀናጅቶ እየተሰራ እንደሆነ ነው ያለን መረጃ።
እሺ፣ አመሰግናለሁ አቶ ያዕቆብ። መልካም ቀን።